ኢትዮጵያ ገበያ መር የውጭ ምንዛሪ አስተዳደር ስርዓትን ተግባራዊ ማድረጓን ተከትሎ የኢትዮጵያ ብሔራዊ ባንክ ባንኮች ሊፈጽሙት ይገባል ያለውን የውጭ ምንዛሪ አስተዳደር ስርዓት መመሪያ ለሁሉም ባንኮች መላኩ ይታወሳል። ይህም ባንኮች የውጭ ምንዛሬን በመግዛትና በመሸጥ ሂደት እንዲሁም ለደንበኞቻቸው በሚሰጡት አገልግሎት የሚያስከፍሉት ክፍያና ኮሚሽንን ጭምር የተመለከተ ግልጽነት ያለው አሰራርን ሊከተሉ እንደሚገባ ይደነግጋል። ባንኮቹ ስዊፍት ቻርጅን ከመሳሰሉ ከ200 ዶላር ለማይበልጡ አነስተኛ ክፍያዎች በስተቀር በመግዣና መሸጫ ከሚያተርፉት ውጪ በፐርሰንት ላይ የተመሰረተ ትርፍ እንዳይተገብሩ በመመሪያው አስቀምጧል። ሆኖም መመሪያውን የሚቃረኑ አሰራሮች እየታዩ ስለመምጣታቸው በአዲስ ዋልታ ቴሌቪዥን የወቅታዊ ክፍል የፋይናንስ ጉዳዮች ተንታኝ ጥላሁን ግርማ ይናገራል። በዚህም አንዳንድ ባንኮች በፐርሰንት ማስከፈል መጀመራቸውን የሚያመላክቱ መረጃዎች እየደረሱ ስለመሆኑ ገልጿል።
በተለይ መተማመኛ ሰነድ በመክፈት CAD፣ TT የሚባሉ ከውጭ ሀገር ዕቃ ለማምጣት የሚያስፈልጉ የክፍያ ስርዓቶች ላይ ባንኮች ከዚህ ከመሸጫ ዋጋው በተጨማሪ በ percent ላይ የተመሰረተ ክፍያ እንዳያስተዋውቁ የሚል መመሪያ በግልጽ አውጥቷል ማለት ነው። እንግዲህ ከዛ በኋላ ባደረግነው ቅኝት ምንድነው አንዳንድ ባንኮች እንዲሁ ከደንበኞችን በተላኩልን መመሪያ ከዚህ ከሚያስከፍሉት ከመሸጫ ዋጋው በተጨማሪ በ percent ያስከፈሉት እጃችን ላይ እንትኖች ደርሰውናል፣ ከደንበኞች የተላኩ ማስረጃዎች ደርሰውናል ማለት ነው። ስለዚህ ይሄ ደግሞ ምን ይፈጥራል ማለት ነው? ደህና ወደ ገበያው ወይ ደግሞ ወደ መደበኛው ገበያው እየተመለሱ ያሉ ሰዎችን መልሶ ወደ ጥቁሩ ገበያ የመግፋት አዝማሚያ market ኡ ላይ sabotage የመፍጠር አዝማሚያ ሊኖር ስለሚችል ባንኮቹ ከዚህ ድርጊት እንዲታቀቡ ያስፈልጋል ማለት ነው።
ከዚህ ቀደም ባንኮች በመተማመኛ ሰነድ ከ1 ዶላር እስከ 10% የነበራቸውን የትርፍ መጠን ወደ 25% ከፍ እንዳደረጉት ነው ጠቋሚ መረጃዎች የሚያሳዩት። ይህ ደግሞ የጥቁር ገበያውንና ሕጋዊ የምንዛሬ ገበያውን የተገላቢጦሽ እያደረገው ይገኛል። የተረጋጋ ገበያ በማስፈን ሂደት ውስጥ የባንክ ተቋማቱ ሚና ወሳኝ መሆኑን የሚጠቁመው የአዲስ ዋልታ ቴሌቪዥን የወቅታዊ ጉዳዮች ባልደረባና የፋይናንስ ጉዳዮች ተንታኝ ጥላሁን በህጋዊውና ህገወጥ የውጭ ምንዛሬ ተመኖች ላይ ያለው ልዩነት የማስፋት እንቅስቃሴዎች ሊጤኑ ይገባቸዋል የሚል ሀሳብ አለው።
ገበያውን ማረጋጋት የሁሉም ዜጋ ኃላፊነት ነው እና በዚህ በውድ ዋጋ ተከፍሎ የሚመጡ መተማመኛ ሰነዶች፣ በዚህ በውድ ዋጋ ተከፍቶ የሚመጡ ሸቀጦች ነገ ተነገ ወዲያ ዋጋው ወደ ማህበረሰቡ የሚተላለፍ ዋጋ ነው እና ይሄ ትልቅ ገበያው ላይ ችግር የሚፈጥር መልሶ ጥቁሩን ገበያ ወደ ጥቁር ገበያ መመለስ የሚፈጥር ስለሆነ ከዚህ ቀደም እንግዲህ ብሔራዊ ባንክ ሰሞኑን ይሄ ነገር ከተገበረ በኋላ ከሚፈለገው ዋጋ በታች invoice ያቀረቡ importer ኦችን ንግድ ፈቃድ እስከ መሰረዝ የደረሰበት ነው ያለው። ስለዚህ ባንኮቹ የተሰጣቸው ስልጣን ትልቅ ነው። ገበያ መር ነው ሲባል ካለ ልጓም ተለቀናል የሚለው thinking መቆም መቻል ይኖርበታል ማለት ነው። ስለዚህ መመሪያዎችን ማክበር፣ ብሔራዊ ባንክ የሚያወጣቸው መመሪያዎች ማክበር፣ ገበያውን ማረጋጋት የእነሱም ኃላፊነት ነው ማለት ነው።
በእርግጥም ለተሻሻለው የውጭ ምንዛሪ አስተዳደር ስርዓት ስኬታማነት በባንክ ተቋማቱ የተከፈቱ የመተማመኛ ሰነዶች ከብሔራዊ ባንክ መመሪያ ጋር የተጣጣሙ ስለመሆናቸው በማመሳከርና በማጣራት ህጋዊ እርምጃዎችን መውሰድ ይገባል። ገበያ መር የሆነው የውጭ ምንዛሪ አስተዳደር ስርዓት የታለመለትን ግብ ይመታ ዘንድ ተገቢ የቁጥጥር ስራዎችን አጠናክሮ ማስቀጠል ለነገ የማይሉት የቤት ስራ የሚሆነውም ለዚህ ነው።
ሰሞኑን ይሄ መመሪያ ከወጣ በኋላ የተከፈቱ መተማመኛ ሰነዶችን ኢንስፔክተሮቻቸው ሄደው ማየት ይችላሉ። እነዚህ መመሪያዎች እኔ ባወጣሁት መመሪያ መሰረት ነው ወይ እነዚህ መተማመኛ ሰነዶች የተከፈቱት የሚለው ማጣራት ይቻላል። እኛ እንደ ሚዲያ ከህዝብ የሚመጣውን ነገር ለመልሶ የህዝብን ጥቅም የሚጎዱ ነገሮችን መልሶ መንገር ነው፣ ለሚመለከተው አካል መጠቆም ነው። በዚህ ስልጣን ተሰፍሮ የተሰጠው ብሔራዊ ባንክ አለ፣ ቁጥጥሮችን ማድረግ ይችላል ማለት ነው። ከመመሪያውን የጣሰ ባንክ ቅጣት ነው የሚቀጣው፣ ወደ ገበያው ወደ እንትኑ መመለስ ነው፣ ወደ ስርዓቱ መመለስ ነው ማለት ነው። ስለዚህ ባንኮች ይህንን መመሪያ ተከትሎ ያወጡትን የውስጥ መመሪያ ለብሔራዊ ባንክ መላክ አለባቸው። ብሔራዊ ባንክ በዛ መመሪያ መሰረት ደግሞ መስራታቸውን ማረጋገጥ መቻል፣ ያ ካልሆነ ገበያው ይረበሻል ነው። ተመልሶ ከጥቁሩ ገበያ ለመሰብሰብ የተሞከረው ነገር ተመልሶ ወደ ጥቁሩ ገበያ የሚሄድበት ነገር ነው የሚሆነው። ያ ማለት ደግሞ ተመልሶ ወደ ሌላ አዙሪት ውስጥ የሚከተል ነው።